የአስቸኳይ ጊዜ አዋጁ መመሪያ ቁጥር 1 እና 2 ላይ ማሻሻያዎችን ያደረገ አዲስ መመሪያ ወጥቷል። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ዛሬ በሰጡት መግለጫ ከዚህ በፊት የወጣው የአስቸኳይ ጊዜ አዋጅ መመሪያ ቁጥር 1 እና 2 ማሻሻያ በማድረግ መመሪያ ቁጥር 3 መዘጋጀቱን ተናግረዋል። አዲስ የተዘጋጀው ሶስተኛው መመሪያ በዋናነት ማሻሻያዎችን የያዘ ሲሆን አራት ዋና ዋና ክፍሎች ያሉት መሆኑንም አቶ ሲራጅ ፈጌሳ በሰጡት መግለጫ ላይ አስታውቀዋል። በዚህም መሰረት በመመሪያ ቁጥር 1 አንቀጽ 22 በልማት አውታሮችና መሰረተ ልማቶች ላይ የሚሰነዘር ጥቃት አስመልክቶ የኢኮኖሚ አውታሮች፣ መሰረተ ልማትና የኢንቨስትመንት ተቋማት፣ የእርሻ ልማቶች፣ በፋብሪካዎችና በመሰል ተቋማት አካባቢ ከምሽቱ 12 ሰዓት እስከ ንጋት 12 ሰዓት ድረስ ከተፈቀደለት ሰራተኛ በስተቀር ማንኛውም ሰው እንዳይንቀሳቀስ የተደረገው ክልከላ እንዲሁም ከላይ በተመለከቱት ቦታዎች የሰዓት እላፊውን ተላልፎ በተገኘ ማንኛውም ሰው ላይ የጥበቃ ወይንም የሕግ አስከባሪ አካላት አስፈላጊውን እርምጃ እንዲወስዱ የተቀመጠው ድንጋጌ ሙሉ በሙሉ እንዲቀር ተደርጓል። በመመሪያው አንቀጽ 23 ሰዓት እላፊን በተመለከተ ማናቸውም ሰው በኮማንድ ፖስት ውሳኔ ሰዓት እላፊ በይፋ በሚገለጽበት ቦታና ጊዜ የሰዓት እላፊ ክልከላን በመተላለፍ ከቦታ ቦታ መንቀሳቀስ አይፈቀድም በሚል የተቀመጠው ድንጋጌም በአዲሱ መመሪያ ቀሪ እንዲሆን ተደርጓል። ከዚህ በተጨማሪም ክልከላዎች ተጥሰው ሲገኙ የሚወሰዱ እርምጃዎችና በመመሪያ ቁጥር 1 አንቀጽ 28 የሕግ አስከባሪዎች የሚወስዳቸው እርምጃዎችን በተመለከተ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር መዋል፣ አዋጁ ተፈጻሚነቱ እስከሚያበቃበት ጊዜ ድረስ ኮማንድ ፖስቱ በሚወስነው ቦታ እንዲቆይ ማድረግ፣ ተገቢውን የተሃድሶ ትምህርት በመስጠት የሚለቀቀውን እንዲለቀቅ፣ ወደ ፍርድ ቤት የሚቀርበውን ደግሞ እንዲቀርብ ማድረግ፣ ያለ ፍርድ ቤት ትዕዛዝ በማናቸውም ሰዓት ብርበራ ለማድረግ የአካባቢውን ሕዝብና ፖሊስ በማሳተፍ ማንኛውንም ወንጀል የተፈጸመበት ወይም ሊፈጸምበት የሚችል ንብረት መያዝ ወይንም ንብረቱ ባለበት እንዲጠበቅ ማድረግ፣ በማንኛውም ሬዲዮ፣ ቴሌቪዥን፣ ጽሁፍ፣ ምስል፣ ፎቶግራፍ፣ ቲያትርና ፊልም የሚተላለፉ መልእክቶችን መቆጣጠርና መገደብ፣ የተዘረፉ ንብረቶችን ያለ ፍርድ ቤት ትዕዛዝ በመፈተሽ ለባለቤቶቹ እንዲመለሱ ማድረግ ከላይ የተዘረዘሩት በሙሉ አዲስ ተሻሽሎ በወጣው መመሪያ ቁጥር 3 እንዲቀሩ ተደርገዋል። ከላይ ከተጠቀሱ በስተቀር ግን ከዚህ ቀደም በመመሪያ ቁጥር 1 እና 2 ላይ የተመለከቱት ዋና ዋና አዋጆች የአስቸኳይ ጊዜ አዋጁ በስራ ላይ እስካለ ድረስ ከዚህ በፊት በነበረው አሰራር የሚቀጥሉ ነው የሚሆኑት ተብሏል። የአስቸኳይ ጊዜ አዋጁን የእስካሁን አፈጻጸም በተመለከተም አዋጁን ለመከታተል የተቋቋመው መርማሪ ቦርድ እስካሁን የደረሰበት ውጤት ለሕዝብ ተወካዮች ምክር ቤት በቅርቡ እንደሚያቀርብም ተገልጧል። ከደቡብ ሱዳን የተነሱ የሙርሌ ጎሳ አባላት በጋምቤላ ክልል ያደረሱትን ጥቃት በተመለከተ የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የመከላከያ ሰራዊቱ በአካባቢው የሚስተዋሉ የጎሳ ግጭቶችን ለመቆጣጠር የመሰረተ ልማት ዝርጋታ እየሰራ ነው ብለዋል። ከዚህ በተጨማሪ ግጭቶችን ለመቆጣጠርና ቁጥጥሩን ለማጥበቅ የድልድይ ግንባታ እየተከናወነ መሆኑንም ተናግረዋል። ሰሞኑን በአካባቢው የተፈጸመውን ጥቃት ተከትሎም በጥቃቱ የታገቱ 30 ህጻናትን ለማስመለስ ከጋምቤላ ክልል ጋር በጥምረት እየተሰራ መሆኑን አቶ ሲራጅ አስታውቀዋል ሲል ከኤፍቢሲ ያገኘነው መረጃ ያመለክታል።